የአፍ ጤና ከስንት ዓመት ነው መጀመር ያለበት? ለምሳሌ ልጆች የድድ እድሜ ያላቸው አይደለ? ከድድ እድሜ ጀምሮ ወላጆች ሊያደርጉት የሚገባ ለልጆቻቸው የሚያደርጉበት የአፍ ጤና አጠባበቅ አለ ወይ? ካለስ እንደው እንዴት ያለ ነው?
እሺ፣ አሁን እኔም ቅርብ ጊዜ የወለድኩ ስለሆነ ከኔም ልጅ እንዴት treat እንደማደርግ እነግራቸዋለሁ። አሁን normally ጥርስ ህመም ይመጣል ሳይሆን መከላከል አለብን ከስር ጀምሮ። አሁን normal ድድ በነበረበት ሰዓት ላይ የምናደርገው በድድ ገና ህፃን በነበሩ የወራት ልጆች በነበሩበት ላይ ምንም አይነት ጥርስ ሳይበቅል ገና 4 ወር ላይ እያሉ ድዳቸውን ንጹህ በሆነ ጨርቅ እና ትንሽ ውሃ ወይም ትንሽ ከፍ ሲሉ ደግሞ ጨው ነክረን አጠቃላይ በንጹህ በ gauze ይሄ በምንለው በፋሻ በሱም አድርገን በእጃችን አድርገን በንጹህ እጅ ማጽዳት እንችላለን። ጥርስ ላይ ብቻ ሳይሆን ገና ጥርስ ሳይበቅል ነው መጀመር ያለብን። መጀመሪያ ምንም ህመሙ ሳይኖር prevent ማድረግ አለብን ማለት ነው። እና ከስር ጀምሮ ነው እንትን የምንለው፣ ድድ እያለ ጀምሮ ከሱ እንትን እያለን ከዛ ከፍ ሲሉ ደግሞ እንደ ማንኛውም በተለይ ከ2 ዓመት በላይ ከሆኑ ጧትም ማታም፣ አሁን ልጆቼ ጧትም ማታም ከኔ እኩል ነው የምንቦርሸው። በተለይ specifically ሰው የሚረሳው ማታ ነው። ማታ ጀምሮ ከ2 ዓመት በላይ እንደ ማንኛውም የጥርሳቸው የራሳቸው ጥርስ ሳሙናና ብሩሽ አላቸው፣ እንዲቦርሻ እናደርጋቸዋለን ማለት ነው።
እንግዲህ ዶክተር እንደነገርሽን ልጆች ከወራት እድሜ ጀምሮ ወላጆች የድዳቸውን፣ የጥርስ አይባልም፣ የድዳቸውን ጤንነት መጠበቅ ይኖርባቸዋል እና እንደዚህ በዚህ ብለን የምንወስነው ቅድም እንዳልሽኝ ልክ 4 ወር ሲሆን ነው ይህን ነገር ማድረግ መጀመሪያ። ከዛ ደግሞ ይሄ ሲሆን ለምሳሌ ለአዋቂ ከመተኛት በፊት፣ ከቁርስ በኋላ እንደዚህ ይባላል። በዛ እድሜ ያሉ ደግሞ የወራት እድሜ ላይ ያሉ ልጆች ከጠቡ በኋላ ነው፣ ጊዜ ያለው እንዴት ነው የሚደረገው? ፕሮግራማችን የሚከታተሉ ሰዎች የወራት ልጆች ያሏቸው ከዚህ ወር ጀምሮ በዚህ መንገድ፣ ከዛ እስከዚህ ዓመት ደግሞ እንደዚህ፣ ከዚህ በኋላ እና በዚህ ጊዜ የምትይኝ አለ ወይ?
አዎ፣ አሁን normally እንዳልኩሽ በጣም ይሄ ድድ ህፃናት ላይ ምግብ ስለማይበሉ ከፍ ካሉት አንጻር በጣም ቆሻሻ የመያዝ እድሉ ዝቅ ያለ ነው። ግን normally ወተትም የጡትም በይው እንትን ትንሽዬ ስኳር አለው። እሱን ለመጥረግ በቀን አንዴ ብናደርገው በቂ ነው። በቀን አንዴ ንጹህ በሆነ በውሃ አድርገን ትንሽ ጨው አድርገን ዙሪያውን ድዳቸውን መጥረግ ቀስ ብለን እንደዛ ማድረግ እንችላለን። ግን በደንብ ደግሞ 2 ዓመት ከሆናቸው በኋላ እሱን ግን በደንብ ጧትም ማታም ከምግብ በኋላ መቦረሽ አለባቸው። ማታ ማታ snack ም ማንኛውም አይነት ጣፋጭ ነገር መብላት የለባቸውም። አለማብላት፣ ከበሉ ደግሞ ጥርሳቸው ላይ ስለሚለጠፉ እሱን በደንብ አድርገን እኛ እንቦርሽላቸዋለን ማለት ነው።
ጥርስ በመቦረሽ ሂደት እንደው አዋቂዎቹ እንዲሁም ደግሞ ልጆችም የልጆቻቸውን ጥርስ ሲቦርሹ ያጠፋሉ ወይ miss ያደርጉታል የምትይው ወሳኝ ነገር በመቦረሽ ሂደት መቦረሽ የራሱ ዘዴ አለው ወይ? እንደው አጸዳው ብሎ ማጥፋት እንዳይኖር ብዬ
አለ። እኔ አሁን በጣም የሚያጋጥመኝ ብሩሽ ይሰጣሉ፣ ግን እንደዚህ ቁጭ አድርጎ ወይ አያሳዩም።
ከዛ እስቲ ያሳያችሁ ስትቦርሽ ሳትቧጨሪ በቦርሽ ቶሎ የሚሄድ ነው። ናዶ እየጠበቀችኝ ውጭ። እሺ ሳሙናውስ? ሳሙና። ወደፊት ምን መሆን ነው የምትፈልጊው?
ፖሊስ።
ፖሊስ። እሺ ከዛስ ምንድን ነው የምታደርጊው? ፖሊስ መሆን የፈለግሽው ምን ለማድረግ ነው? እስቲ ለእኔ መልሽልኝ እስቲ። ፖሊስ ምንድን ነው የሚያደርገው? አሯሩጦ ይዛላ። ማንን ነው አሯሩጦ የሚይዘው? እሺ እኔ ምንድን ነው የምሰራው? እሺ እኔ ስሰራ አይተሽኝ ታውቂያለሽ? ባለፈው ሰውየው ምንድን ነበር ስሰራ የነበረው? ጥርሱ ምን አደረኩት? እኔ ነኝ ጥርሱ ምን አደረኩት ነገር አስታውሽ? ሰውየውን ባለፈው ይዤሽ ገብቼ አይተሻል እንዴ ስንሰራ አለሽም? ስሰራ ምንም አለሽም? ምንድን ነው ያልኩት ጥርሱ? ወደሆነልሽ በእናትሽ ነው ቤታችን
ነከልስ።
ጥርሱን ነቀልኩት። አላለቀሰማ። ደስ አለዋ እና አለቀሰ አላለቀሰም። ጥርሱን የማይቦረሽ ሰው አንቺ ትቦርሻለሽ፣ ጎበዝ ነሽ። ከዛ ቸኮሌት ትበልሽ እንዴ? ምንድን ነው ማድረግ ያለብን? ንገሪያቸው። ጥርሳችን እንዳያመን ምንድን ነው የምናደርገው? ምን እናደርጋለን? ሁሌ ማታ ማታ
እንቦርሻለን።
እንቦርሻለን። ጣፋጭ ማታ ማታ እንበላለን እንዴ? ከቦረሽን በኋላ ምንድን ነው የምናደርገው?
መተኛት።
መተኛት። ጎበዝ ነሽ ታውቂያለሽ። እሺ ሌላስ ማን ቦርሽ? አንቺ መቦረሽ ትችያለሽ ራስሽ? እስቲ እንዴት ነው የምትቦርሻው? ታሳያቸው። መጀመሪያ ታወጫለሽ። ከዛ ሳሙናውን የቱ ጋር የምታስቀምጪው? ከዛ በኋላ ምንድን ነው የምናደርገው? መቦረሽ። ጎበዝ። ማታ መቦረሽ ስንል እራት ከበላን በኋላ ማምሸት የለበትም። አንዳንድ ሰው ያመሻል፣ አንዳንድ ሰው አያመሽም። Specifically የምንፈልገው ግን ከተቦረሸ በኋላ ምግብ አይበላ ነው። ስንተኛ በተቦረሽንበት አፋችን ነው መተኛት ያለብን። ምግብ ከገባ ከተጣበቀ ያው ድጋሚ እንትን ስለሚሆን ማለት ነው። የመጨረሻ routine ኣችን ቦርሸን ምግብ ሳንበላ መተኛት አለብን ማለት ነው።
የጥርስ ሐኪም ሰው ሲያይ ጥርስ ጥርስ ነው ይባላል። አይን አይን ነው፣ ጥርስ ጥርስ ነው።
እኔ ጥርስ መጀመሪያ ጥርስ ነው የማየው።
ምንድን ነው ምክንያቱ? ውበት ነው ወይስ ሙያ እየሳበሽ ነው?
ሙያችን ይመስለኛል። እኔ መጀመሪያ ሰው ሳይ የማየው ጥርስ ነው። አንዳንዴ የራሱ ሰው ሲበዛብኝ ሰው ረሳና ቀጠሮ የቀጠርኳቸውን ካርዳቸውንና ልክ ጥርሳቸውን ሳይ ነው እንደውም ከፊታቸው በላይ የማስታውሰው። እና እኛ focus ኣችን እንግዲህ ስራችንም ስለሆነ መሰለኝ ጥርስ ነው መጀመሪያ የሚሆነው።
ከልጅነት እንግዲህ የገዛች ነሽ አንቺ ያደግሽ አድገሻል። እቺ dentist ስትሆን የመጣሽ ናት ወይስ ከልጅነትሽ ጀምሮ በሰው ጥርስ ነበር?
እውነት ለመናገር አሁን ነው ሐኪም ከሆንኩ በኋላ ያው ውሎዬም ስለሆነ ይመስለኛል እንጂ ያኔ ጥርስም ያን ያህል ብዙ አልነበርንም። እንዳልኩሽ አጠቃላይ ሐኪም ስለሆነ የምናየው ወይ መርፌ ሲወጋ ወይ የሆነ ነገር ሲያደርግ ነው እንጂ ይሄ ወደ ጥርስ አናይም። ግን ልክ እዚህ ሙያው ላይ ስገባ ግን እሱን እሱን ትቼ ወደ ጥርስ
ፀጉርሽን አሳይኝ። አዎ፣ በዚህ ጋር ደግሞ ያለው ይኸው እስቲ yes እቺ አንቺ ነሽ እንዴ? እስቲ ሳቂ ሳቂ፣ ይኸው ጥርስሽ፣ ይኸው ሳቂ እስቲ።
በጣም ደስ ይላል። እማ መስሪያ ቤት መምጣት ደስ ይላል? እዚህ መምጣት ደስ ይላል? ለምን ለምን? ዶክተር ሉላ ሰኢድ በጣም ነው በድጋሚ የማመሰግነው። ከነ ልጅሽ ፕሮግራማችንን አክብረሽ እና ምለው ይጠቅማል ብለሽ እንግዳችን ስለነበርሽ አመሰግናለሁ። እንደው ገና የመጨረሻ የማሳረጊያ ጥያቄ፣ ልጆች የወላጆቻቸውን ስራ ቢያውቁ ለልጆቹም ለወላጆቹም የሚሆን ጥቅም አለው ብለሽ ታምናለሽ ወይ? ጉዳት ካለው ጥቅም ጉዳት ካለው ብትነግሪና የትኛው እድሜ ላይ የወላጆችን ስራ ልጆች ቢያውቁ ጥሩ ነው?
እሺ፣ normally ያው መስራት እንዳለባቸው ስራ እንዲወዱ እፈልጋለሁኝ። ለሱ ያው አልፎ አልፎ መጥተው ቢያዩ ብዬ እመርጣለሁኝ። ግን እኛ ሕክምና ላይ ያው ሕክምና ሰርተሽ ቀጥታ ከነሱ ጋር ግንኙነት መኖሩ ጥሩ አይደለም። ያው የሚነካካ ነገር ይኖራል። ከታካሚ ጋር በጣም ተቀራርበሽ የምትይው እንደዛ ስለሆነ እነሱን ቀን በቀን መምጣቱ አስፈላጊ ነው ብዬ አላስብም። ግን የማልሰራ ቀን ምናምን ይዣቸው እመጣለሁ። በቃ ስራውን እንዲወዱት፣ መስራት ደስ እንደሚል፣ ሌላ ስራ ያላቸው አመለካከት ጥሩ እንዲሆን ስለምፈልግ እንዲመጡ እፈልጋለሁ። እንዳልኩሽ ግን ያው ጉዳት ነው ብዬ የማስበው ያው እንዳልኩሽ የኛ ስራ ትንሽ contamination ሊኖረው ስለሚችል ቀጥታ ከልጅ ጋር እንደዛ መነካካቱ፣ በተለይ አሁን ባለፍንበት በኮሮና ጭራሽ እንዲመጡ አልፈልግም ነበር። እኔ ያለው ራሱ አጠቃላይ ለአውላልቄ ልብሴን ቀይሬ ነበር የሚሄደው በጣም ቅርርብ ስላለ። ግን በተረፈ ግን በቃ ስራ እንዲወዱ፣ maybe interest ቷን ከሆነ ደግሞ ወደ እኛም ከመጣች በደስታ ለመቀበል ያው እንድታየው እንድትወደው እፈልጋለሁ።
ስለ ገንዘቡ ሲነገራቸዋል አዋጭ እንደሆነ ወይስ ድካሟን ብቻ ነው እንዲያዩ የሚደረገው?
ስለ ገንዘብ እንኳን ምንም ብያቸው አላውቅም። ስለ ገንዘብ ምንም እንትን አለት ብዬ አላስብም። ግን እንዲሁ በቃ መስራት ደስ እንደሚል፣ ሰዎች ደስ እንደሚላቸው፣ ከህመማቸው ደህና እንደሚሆኑ እንደዛ እንደዛ ያለውን ነገር እነግራታለሁ። በብር ጉዳይ ግን ምንም ታውቂያለሽ ብዬ አላስብም።
አመሰግናለሁ።
እኔም አመሰግናለሁ። እንዴት ነሽ?
ሰላም ነው።
ሰላም ነው።
አለን ደህና። ልተኛ?
እሺ፣ እንዴት ነሽ?
ሰላም፣ እንዴት ነሽ?
ምን ነበር?
ጥርሴ ይደማል፣ እንደዚህ እየቆየ እየቆየ ይደማል ድዴ ላይ። እና ምንድን ነው የሚያስፈልገው የሚለውን ለማየት ነበር።
እሺ፣ ሌላ ህመም የሚታይሽ ከጥርስሽ ላይ ከመድማት ውጭ ምን አለ?
አይ፣ ሌላ ምንም የለም።
እሺ፣ ጥርስሽ እንዴት ነው አያያዝሽ? በቀን በቀን ጠዋት ማታ የመቦረሽ እንደዛ አይነት ልምድ አለሽ?
አይ፣ በሳምንት ሶስቴ ምናምን እቦርሻለሁ።
እንጂ ቀን በቀን መቦረሽ የለም።
አዎ።
ጥርስ ሳሙና የምትጠቀሚው ወይስ ይሄ እንጨት መፋቂያ ነው?
አይ፣ ብሩሽ ነው የምጠቀመው፣ የጥርስ ሳሙና።
እሺ። በቃ ጥርስ ላይ ያሉትን ነገር እኔና ከዛ ያለውን ሕክምና እንነግርሻለን። ሌላ ተያያዥ የሆነ የጤና ችግር፣ እርግዝና ምን አለ? ምንም የለም።
ምንም የለም።
እሺ፣ አሁን ጥርስሽ ላይ የሚታየኝ ተደጋጋሚ ጠዋትና ማታ ካለመቦረሽ እጥረት የተነሳ የያዘብሽ calculus ወይ በአማርኛው ሻህላ የምንለው አለ። እሱን ነው የያዘብሽ እና ይሄ ቀን በቀን ባለመቦረሽ የሚመጣ ነው። በተለይ እዚህ ታችኛው part ላይ ትንሽ ድድ የማበጥና color የመቀየር ነገር አለው። መጀመሪያ የምናደርገው የጥርስ እጥበት ነው። እጥበት ካረግን በኋላ ከዛ ጥርስ ላይ ያለው መድማት፣ እነዚህ ይሄ የሚሰማሽ ነገር እንዳለ ይጠፋል። ከዛ በተረፈ ከታጠብሽ በኋላ ግን ጧትና ማታ በደንብ ቀን በቀን regularly መቦረሽ አለብሽ። ከዛ በኋላ ይሄ እንትን ይቀረፋል። እሱን እያየን ከቻልሽ በየ6 ወሩ እየመጣሽ ለመታጠብ ትሞክሪያለሽ። በእጥበት እሱ ይቆማል። ግን ዋናው ደግሞ አንቺ የምታደርጊው ክትትል ነው። ጧትና ማታ ካረግሽ ብሩሽ ይሄ እጥበቱ ቀን በቀን አያስፈልግሽም ማለት ነው።
እና እንደዛ ነው። አሁን እጥበት እናደርግልሻለን። ከዛ ያለው ለውጥ በሳምንት አይሽና ተጨማሪ ነገር ካስፈለገሽ እናዝልሻለን ማለት ነው።
መድማቱ ግን ሙሉ በሙሉ ይቆምልኛል አይደል?
አዎ፣ እንዳልኩሽ ግን ያው ያንቺ መቦረሽ ብቻ፣ የኛ ማጠብ ብቻ ሳይሆን ያንቺ መቦረሽ አስፈላጊ ነው ማለት ነው።